በጣም በኢትዮ ኤፍኤም 107.8 ላይ እንደቀጠለ ይገኛል። እስከ 8 ሰዓት ድረስ አብረናችሁ እንቆያለን። በርናባስ በላይነህና ተስፋሁን ቲቻንን ስቱዲዮ ያለ ነው።
እህ
የጋብቻ ጥያቄ ከምታቀርበው እንግዳችን ጋር ነን።
እህ
ጥያቄ ወደሚቀርብበት ወደ መጨረሻው ምዕራፍ ደርሰናል። እንግዲህ
አዎ ተቃርበናል። ጥያቄዎች የተወሰኑ ጥያቄዎችን እንጠይቅሻለን ብለን ነበር፣ ግን በጣም ጥቂት ጥያቄዎችን እንጠይቅሽና አንቺም ቸኩለሻል እንዲደወልለት ቶሎ እዚህ እንዲመጣ።
አዎ።
እሱም እየደከመ ነው ሰው ለማስታረቅ፣ ሰው የምር ተጣልቷል ብሎ ኧረ ታረቁ።
አዎ በጣም አሁን እኮ ስንደውልለት ሁላ ላያነሳ ይችላል። ቁም ነገር ላይ ነኝ።
አዎ አንድ ሰው ከዚህ ከሰው ከማስታረቅ በላይ ቁም ነገር የለም።
አዎ
ስለዚህ ምንም ስልክ ቢደወል ላያነሳ ይችላል ምናልባት።
እንግዲህ የጓደኛውንም ስልክ ይዘናል። አሁን ደውላለት ነበር ለጓደኛው፣ ለአንቺ ጓደኛ ማለት ነው።
አዎ አዎ።
አዎ።
እንደው ምንድን ነው ያልሽው?
ማለት ነው።
እንዳዘነ ሰውን አዋራው እንጂ ምናምን ትይዋለሽ።
አዎ እንዴ፣
ይሄ ሁሉ ድራማ።
እንዳይመስለው ነው።
እሺ ምን አለ ተስፍሽ?
እኔ ጋር ቅድም ያልናቸው እስኪ 6 ዓመት ቆይታችኋል። ያው ብዙ ጊዜ አድማጮቻችንን እንጠይቃለን። መቼም 6 ዓመት ቆይታችሁ በደንብ ትተዋወቃላችሁ ብለን እናስባለን። ያው ሰው ሙሉ ለሙሉ አይታወቅም ይባላል።
አዎ።
ግን እስኪ እነዚህን ነገሮች እንጠይቅሽ።
እሺ።
ለምሳሌ በጣም የሚያዝናናው ነገር ምንድን ነው?
በጣም የሚያዝናና ነገር ምንድነው መሰለህ? የሆነ መኪና ይዞ የሚለኝን ነው የምነግርህ። መኪና ይዞ ከከተማ ወጣ ማለት እና የሚሄድበት ከተማ ግን የሆነ የሚሄድበት ስፍራ አረንጓዴ ስፍራ ቢሆን ደስ እንደሚለው
እሺ
ስለዚህ ከከተማ ወጥቶ መዝናናት ነው የእሱ
በርካታ ጊዜ ይነግረኛል። አዎ፣
ተፈጥሮን እያደነቀ ጥሩ
የሚያዝናናው ተፈጥሮ።
አይነት ነገር አዎ።
ተፈጥሮ ባለበት አካባቢ።
እሺ፣
እሺ
ከምግብስ የምግብ ምርጫው ምንድን ነው?
በነገርህ ላይ የምግብ ምርጫ ላይ ምንም ችግር የለበትም። ብቻ እደጅ ሲሆን፣ ከቤት ውጪ ሲሆን ይሄ ቅጠላ ቅጠል ነገር ብዙም ምርጫው አይደለም።
ሰላጣ ምናምን አይበላም። አዎ
አይደለም አትክልት ምናምን አይወድም።
Especially ቲማቲም፣ ጎመን አይወድም።
አ አሃ
አንቺ ከሰራሽ ግን ይበላል።
እኔ ከሰራው እስከ ዛሬ በልቶ አያውቅም። ነገ ከነገ ወዲያ ይብላ አይብላ አላውቅም። እንግዲህ ይበላል የሚል እምነት ይኖረኛል።
አ
እቤቱ ሄደሽ cook የማድረግ ምግብ የማዘጋጀት አጋጣሚ አልነበረም?
ኧረ
አይ፣ ገና ሳንጋባ ደግሞ ምንድን ነው ምናምን ብለሽ ነው።
አ
ገና ወደፊት የምፈጋው ሳያንስ።
እሺ
ስለዚህ ያ ቤት ብዙ አሁን ከውጪ ውጪ ሲወጥቶ ሲበላ፣ ያው ለነገሩ እኮ ብዙ ጊዜ የምግብ ምርጫችንን የምንገልጸው ውጪ ስንወጣ ነው፣ ቤት ስንበላ አይደለም አይደል?
አዎ።
ቤትማ የቀረበልህን ነው።
ከየት ይመጣል? ቤት ስንወጣ ነው የምንበላው የምግብ ምርጫችንን።
ኧረ ተው።
የቀለም ምርጫው ምንድን ነው? ምን አይነት ቀለም ያዘወትራል?
በአልባሳት ደረጃ
በአልባሳትም ሊሆን ይችላል።
አጠቃላይ ይሄ እንደዚህ አይነት ቀለም ደስ ይለኛል። ብቻ ባይነግርሽም የምትረጅው።
አዎ፣ በነገር ላይ እንደዚህ በጣም ልቡ የሚደነግጥለት color that much የለም።
እም፣
ግን የሆነ አልባሳት ደረጃ ላይ ቅልቅል ነገር ይወዳል።
እም፣
Okay ቡራቡሬ እንበለው።
አይ የሆነ ምንድን እርሳስ color አይነት ነገር ከሆነ የሆነ ቀለል ያለ፣ ለአይን ቀለል ያለ color አለ
Okay
ያ
አይደለ?
አዎ
Or ደግሞ ቅልቅል ቡራቡሬ፣ thank you፣ እንደዛ ነገር
በጣም ይሄ ቦግ ያላሉ color ኦችን ነው የሚመርጠው።
እሺ ለእንትንም ለማለት አስቸጋሪ ነው አሁን እሱንም ለመጠየቅ።
ይለኛል ብዙ ጊዜ።
እሺ
ያው ያለንን እንግዲህ 6 ዓመት ቆይተዋል።
ይሄ አይልህም ሲጀመር እሱ ይሄ color ይልሃል ብዬ አልገምትም።
ያለንን
ካለ እንግዲህ እኔም ዛሬ አንድ ይዛለሁ ማለት ነው።
እሺ
እስኪ የስልክ ቁጥሩን በቃልሽ ታውቂያለሽ?
እሺ
አዎ።
የመጨረሻዋ ቁጥር ስንት ነች?
30።
30።
አዎ።
በርናባስ ቅድም የወሰድከው እንደዛ ነው።
አዎ
እሺ፣
አይደለም፣ እሱ ያኛው ነው እነግርሃለሁ ከፈለግ።
ተይ እንጂ። እሺ
የስልኩን password ምናምን ታውቂያለሽ?
ሲጀመር ስልኩ password አሀ አለው፣
የለውም።
ተበላሽ ታውቂም።
ግን አይ አልተበላው አውቃለሁ። አዎ።
ትከፍቺዋለሽ፣ ምንም ችግር የለም።
አሁን ላይ ግን ሌላ ስልክን ያዘው በቅርብ ጊዜ።
እሷን ያላወቅሻት።
አዎ ግን እሱ ሲጀመር pattern አለው።
እርግጠኛ አይደለሽም።
አዎ normal ይመስለኛል።
እሺ፣
ሲጀመር እኔ ስልኩም ለምን እነካለሁ?
ምንም አይጠቅምሽም። አዎ።
Anniversary ያችሁ ሐምሌ 21 ነው።
አዎ።
Anniversary ያችሁ ላይ ነው ዛሬ ቆም ነው።
አዎ።
ልደቱ መቼ ነው የሱ?
የካቲት 24።
የካቲት 24።
አዎ።
አንቺስ?
ህዳር 10።
ህዳር 10።
አንቺ የምታስቢው ለእሱ የሰጠሽው ስጦታ እሱ አይረሳውም ብለሽ የምታስቢው አለ? የማይረሳው ስጦታ ነው የሰጠሁት የምትይው?
ምናልባት የማይረሳው ስጦታ የዛሬው ይመስለኛል። የእስካሁን ግን በእርግጥ ሰጥቼዋለሁ፣ ግን የዛን ያህል የሚያስደነግጥ ነገር አልሰጠሁትም።
ዘሩ ምንድን ነው?
እንደውም እሱ ነው ብዙ ነገር የሚያደርገው።
Okay እሺ፣ ያው ይደወልለታል። ከዛ በፊት ግን ይሄ ሁሉ ዝግጅት አድርገሽ ይሄን ያህል አመት አብራችሁ ቆይታችሁ ግንኙነታችን ወደ ትዳር ያድጋል፣ ወደ ቀጣይ ምዕራፍ ያድጋል ብለሽ አምነሽ ዛሬ በሬዲዮ የጋብቻ ጥያቄ ልትጠይቂው ነው።
አዎ።
እንግዲህ ምላሾቹ
አይታወቅም።
አይታወቅም። ሶስት ነገሮች ይጠበቃሉ ሁሌም እንደምንለው፣
አዎ
አይ አልተዘጋጀሁም ወይ አላገባሽም ቢልሽ፣ ሁለተኛ ጥያቄሽን አልቀበልም ቢልሽ ማለት ነው። ሁለተኛ ላስብበት ቢልሽ፣ ለእነዚህ መልሶች ምን ያህል ዝግጁ ነሽ?
ጊዜ ይፈልጋል።
አላገባሽም ካል ከሆነ መልሱ እዚሁ ፌርማታ ላይ ቆማለሁ።
ተይ እንጂ ዛሬ ያ ሰው አለ
ያው ቀጠሮ ይዤ እወጣለሁ።
በአንድ ጊዜ አይከብድም። 6 ዓመትን እንደ ቀልድ
ኧረ እንዴ በከፍተኛ እግዚኦታ ይለመናል እንጂማ እምቢ ምናምን
አይልም።
አያመልጥም።
አልቀበልም። ዝግጁ አይደለሁም ለእምቢ።
ተይ እንጂ ዝግጁ የሆነ ሰው ነው ደግሞ እኛ የምናስጠይቀው።
አዎ ዝግጁ ካልሆንሽማ በኋላ ቢል እኮ እኛ ላይ ነው የሆነ ችግር።
ስቀልድ
እዚህ ችግር ቢፈጠር በዚሁ እኛ አንቺ ሆስፒታል፣ እኛ እስር ቤት
እናፋፍሳችሁ። አይ ስቀልዳችሁ ነው። በጣም ዝግጁ ነኝ።
ለሁሉም።
ምንም ነገር ቢል በጣም ዝግጁ ነኝ። ጊዜም ይሰጠኝ ቢል ለመስጠት ዝግጁ ነኝ። በነገራችሁ ላይ ዛሬም ነገም ቢል እኔ ዝግጁ ነኝ።
ዋናው ከአንቺ የሚጠበቀው ፍቅርሽን መግለጽሽ ነው።
ችግር የለብኝም። እኔ በጣም ready ነኝ።
እሺ በጣም ጥሩ። እየተደወለለት
ቢርቅም ዝግጁ ነኝ ጭምር።
አዎ አሁን ስሙን ልትነግሪኝ ትችያለሽ።
በቃ አሁን ያንቺንም የእሱንም ሙሉ ስማችሁን ንገሪን።
አበባ ባይሳ ነኝ። አበባ።
ያንቺ አበባ ባይሳ፣ የእሱ
አዎ፣ በረከት እሸቱ።
ስለዚህ አበባ ባይሳ ለፍቅረኛዋ ለበረከት የጋብቻ ጥያቄ ለማቅረብ በኢትዮ ጣዕም እየተደወለለት ነው። አብረን ከአበባ ጋር ስናወራ ቆይተናል ለአንድ ሰዓት ያህል።
አዎ
የእሱ ምላሽ ምን ይሆናል እንዳለለት ስልክ እየደወለ ነው፣ እየጠራ ነው።
አዎ እየሰማን እኮ ነው።
ልቤ መታ።
Hello
አቤት።
hello፣ በረከት እንዴት ነህ?
አዎ፣ እግዚአብሔር ይመስገን፣
ሁሉ ሰላም?
ሁሉ መልካም።
ሁሉ መልካም ነው። ሽምግልናው እንዴት እየሆነ ነው?
ኦ ሽምግልና እኔ ጋር ያለው ልጅ እጅግ በጣም ደስ በሚል መልኩ አሪፍ ነው፣
ተቀበለ?
ተቀብሎኛል።
አዎ እኛ ጋርም ያለችው አሁን ወደ መስማማት መታለች።
ተው እንጂ
Wow ደስ ይላል በጣም። እንኳን ልባቸውን እግዚአብሔር ያራራልን።
ስለዚህ ሁለቱን
አይደል?
አዎ በፍቅር ላይ ጸብ ሲኖር ጥሩ አይደለም አይደል?
እውነት ነው፣ እውነት ነው፣
አዎ የእናንተ ማስተዋጽኦ በጣም ከፍተኛ ነው እንዲግባቡ
እውነት ነው፣ እውነት ነው፣
እና በጣም ደስ የሚሉ ፍቅረኛሞች ናቸው።
በተለይ ፍቅረኛ አበባ ባይሳ እንዴት አድርጋ እንዳሳመነቻት ልጅቷን በጣም ጥሩ አድርጋ ነው ያሳመነቻት።
እውነት ነው፣ እውነት ነው።
እሺ ለማንኛውም ግን የምንደውልልህ ከኢትዮ ኤፍኤም ኢትዮ ጣዕም ከሚባል የሬዲዮ ፕሮግራም ነው።
አዎ ደስ ይላል በጣም። ኢትዮች እንዴት ናቸው?
ኢትዮ ጣዕም ፕሮግራምን ታውቀዋለህ?
እውነት ነው፣ አውቀዋለሁ።
ፍቅረኛህም እኛ ጋር ነው ያለችው።
አዎ
ስለዚህ በዚህ ሰዓት ደግሞ ቀጥታ እየተደመጠ ነው የሚገኘው በአዲስ አበባም በመላው ዓለምም በethiofm.com በፌስቡክ ገጻችንም እየተደመጠ ነው የሚገኘው። የማስታረቅ ሽምግልናውን ስለ ሁኔታው እሷ ትነግርሃለች። ለማንኛውም እስኪ እሷን አናግራት።
okay፣
የነበረውን ነገር እንዳለ ትነግርሃለች።
አዎ
መልካም።
አሜንዬ እንደምን ዋልክ?
ወይ እንዴት ዋልሽ?
ሰላም ነው። በነገር ላይ ጓደኞቿ ናቸው።
Wow
አዎ ጓደኞቿን ይዛ ነበር የመጣችው እንዳጋጣሚ ሆኖ። አዎ እና ደስ የሚል positive አመለካከት ያላት። ስለዚህ ይዘኸው ብሩኬን ትመጣለህ የምንነግርህ ቦታ ላይ እሺ።
እሺ፣
እዚሁ ጣቢያ ላይ እንድናስታርቃቸው ነው።
ደስ ይለኛል።
ያው ሰዓት አስፈቅደን ይዘንላችኋልና ሁለቱም እዚሁ ጣቢያ ገብተው የሚታረቁበትን መንገድ እያመቻቸውን ያለሁትኝ። አትነግረውም ለሱ፣ አንተ ብቻ ዝም ብለህ አብረው ትመጣለህ። ግልጽ ነው።
እሺ፣ እውነት ነው፣
ከዛ በፊት ግን ለአንተ አንድ ነገር አስረግጬ ልንገርህ።
ይቻላል።
ሰላም ነው?
አለሁልሽ።
አሳምነከዋል?
በጣም
እሺ፣ አንድ የምገጥምለት ግጥም አለ ለሱ እና እስኪ ስማኝና ከተስማማ እኔ አንተ ሳላማክርህ ምንም አይደለም ብዬ ነው። ከተስማማ ይቀጥላል፣ ካልተስማማ ግን አይ ይቅር ባፍ ብቻ ይሁን ትለዋለህ። እሺ።
ለሱ ነው የምትገጥሚለት።
አዎ እነሱ ሁለቱም ባሉበት የምገጥመው ነገር አለ።
መልካም።
እሺ በቃ ለምን ነው ይላል ርዕሱ።
እሺ።
ለምን ነው አብረኸኝ እያለ በየሰኮንዱ እድሜ ናፍቆት አፍዞኝ የሚሞቀው ደሜ? ለምን ነው ከዝግታም እንቅልፍ ባንኜ ስነቃ ጨዋታ ትውስታው ደርሶ የሚመስጠኝ አምላክ እንደሰራው ረቂቅ ሙዚቃ? ለምን ነው የሳሜን ከንፈር በጥቂት ርቀት ከከንፈሬ ቆሞ ስስቱ ረሃቡ ርቆኝ እንደሄደ የሚሰማኝ ቀድሞ? ለምን ነው ገላህ የጫካ ማርቅቡ ጠይሙ ለስላሳው አቅፌው ተኝቼ ሙቀት ተጥለቅልቄ እንዳጣሁት ሆኜ ጨርሼ የምሳሳው ለምን ነው? ቅርቤ ሆይ የልቤ ረሃቤ ስስቴ ድሌ በጄ ያለህ ያቀፍኩ ሽንፈቴ ስታይ ሳረከኝ ሀገር ሙሉ ውበት ፍቅርን የተቀባ ትንግርታ ማፍቃሪ ሳቅ ባህር ውስጥ ቆሜ ባጣው ይሆን ስጋት አይኔ የሚያነባ ለምን ነው? ለምን ነው ጥያቄ ምልክት አለውና መልሱን እዚሁ ስመልሰው ማለት ነው። ለጥያቄው መልሱን ስመልሰው ስላልተጋባን or ደግሞ አብረን መኖር ስላልጀመርን ወይንም ደግሞ አላማችን ግቡን ስላልመታ ይመስለኛል። እና ለምን አንጋባምና አብረን አንኖርም? ይሄ ግጥም ላንተ ነው። ታገባኛለህ?
እኔ ታገባኛለህ ወይ?
አዎ ታገባኛለህ ወይ?
ሰርግ በህይወት አንዴ ነው፣ ከዛ በላይ ይቻላል?
አንድ ጊዜ ነው በእርግጥ።
ሰርግ ለአንድ ጊዜ ከሆነ በጣም ደስ እያለኝ በስመ አብ፣ ምናልባት የዛን የሰርግ ቀን ይሆናል የህይወት የመጨረሻ የደስታ ምንጭ።
አመሰግናለሁ።
በጣም ደስ እያለኝ ነው የማገባሽ። አይገርምሽም?
ስቀልድህ ነው በነገርህ ላይ እሱንም ለማስታረቅ ልቡን ዝግጁ አድርገው እኔ ቤቲ ጋር ምናምን ቤቲ የምትባል ልጅ በነገርህ ላይ አጠገብ የለችም በአሁን ሰዓት እና አውቄ የተጠቀምኩት መንገድ ነው። Anyways ልታገባኝ ፈቃደኛ በመሆን በእውነት በጣም ደስ ብሎኛል። አላቅም አንድ ነገር ነግሬህ ነበረ ትዝ ይልሃል? የሆነ ጊዜ ላይ አንድ ግጥም አይነ ጥላ የሚል ግጥም ገጥሜልህ ነበረ። Means የምስራቅን ይሄ ግጥም በነገራችሁ ላይ ይቅርታ መላው የኢትዮጵያ ሕዝብ እያዳመጡ ስለሆነ ያለው የፍቃዱ ጌታቸው ነው ማር የመሆን ዜማ ከሚል የግጥም መድብል ላይ የተወሰደ ነውና ከዚህ በፊት ደግሞ የምስራቅን አይነ ጥላ የሚል ግጥም ጋብዤህ ነበረ።
አዎ
ፍቅራችን በጣም ጥሩ ደረጃ ላይ ያልደረሰበት ሁኔታ መሆኑ ሲታየኝ በጣም ተስፋ በመቁረጥ ውስጥ ነበር። የዛሬ ዓመት አምስተኛ ዓመታችንን በዛ ግጥም ያሳለፍነው እና ተስፋ ሰጥተኝ ነበር ሁሉም ነገር መልካም እንደሚሆን እንደሚስተካከል ከኔ ትንሽ ትዕግስት እንደምትጠብቅ ነግረህ ነበረ። እኔም ታግሼ አንተም ነገሮችን መልሰህ አስተካክለህ ወደ ነበረበት ፍቅራችን ስለተመለሰ አምላኬን በቅድሚያ አንተን በመቀጠል አመሰግናለሁኝና አንተን የትዳር ጥያቄ ለመጠየቅ ነው እንግዲህ በዚህ ሁሉ የኢትዮጵያ አይነት ነገር በዚህ ሁሉ የኢትዮጵያ ሕዝብ ፊት ለፊት ነው የትዳር ጥያቄ ያቀረብኩልህ።
ድራማ
ጥያቄንም ስለተቀበልከው የእውነት ደስ ብሎኛል። አመሰግናለሁ።
በስመ አብ፣
ምን የምትለዋለህ በረከት?
ምን ልበል ምን ልበል ምን ልበል እንዴ! በጣም የሚገርም ነው።
አልጠበክም በረከት?
ደስተኛ ያደረገች?
እንዴ እኔ በሽምግልና ነው የተቀመጥኩት ብዬ እዚህ ቁጭ ብዬ ሰው አናት ውስጥ እውቀት ሽምግልና እንትን እሞላለሁ።
እ?
እሷ ከዛ የራሷን ሴራ ነው ለካ የምታካሄድልኝ።
ያው ለመልካም ነገር ስለሆነ።
ደስ ብሎኛል። የማደርገውንም ነገር ስለሆነ የጠየቀችኝ አልከፋኝም።
እህ
እውነት ነው ስለማገባት አልከፋኝም።
እህ አዎ
ግን ደግሞ ትንሽ እዚች ጋር የእርቅ ማዕድን የከፈት ነው እና በደንብ አድርገህ ደንደን አድርግልኝ በሚለው ጉዳይ ላይ የሰው ሰው እዚህ ስሞላ ለካ እሱም ታሪኩ ገብቶት ከፊት ለፊቴ ቁጭ ብሎ ይስቃል።
አዎ ይስቃል።
ይስቅልኛል።
አንተ ትመክራለህ፣ ዝም ብለህ ቁጭ ብለህ አንድ ሰዓት ሙሉ ትመክራለህ ትመክራለህ።
እኔ እመክራለሁ። አይገርምህም? ይሄ ውሰድ ትርፍ ነው የኔ ነው እያልኩ እኔ ለእሱ ግማሽ ግማሹን እሰጠዋለሁ። ለካ እሱ
አይ ለወደፊት ይጠቅመዋል።
እውነት ነው። አሁን መልሶ ቢሰጠኝ ላይ የሰጠሁትን ደስ ይለኛል። እውነቱን ካወቅኩት በኋላ
አይ ጥሩ ነው። ለማንኛውም ግን እንኳን ለስድስተኛ ዓመት የፍቅር ጊዜያችሁ አደረሳችሁ እንላለን። እኛም በረከት አበባ እንዴት ትገልጻታለህ?
አበባን እኔ ስገልጻት የዘመኑ ሰው የተራቀቀበት የተማረ ንግግር የሚያምን ሰው ከድሮ እናት አባቶቻችን ዛሬ በፍቅር ነገ በትዳር በምን አይነት መልኩ መኖር የሚፈልግ አይነት ሰው አለ አይደለ?
እህ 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 እህ
ፍቅሩን ትዳሩን እየተንከባከበ የተፈጠረውን ችግር discuss እያደረገ የሚኖር ሰው
እህ
በጣም እንደዛ ነው የምገልጻት። ለእኔ በጣም የተማረች እና ከዘመኑ ቴክኖሎጂ ጋር መሄድ የምትፈልግ ሰው ነች።
በጣም ጥሩ በረከት። አጠገብህ ያለው ጓደኛ አለ፣
አለ።
እሱም እዚህ ከኛ ጋር ነበር የነበረው፣ የድራማው ተዋናይ ነው።
እሺ
አምስተኛ ፎቅ ላይ የት ነው ያላችሁት አሁን?
አሁን ያለ ነው ባኖም ነው ባኖም
ባማ አዎ፣ እዚህ።
ባማ አዎ፣ እዚህ እና
ስለዚህ ያውቀዋል ቦታውን። አምስተኛ ፎቅ ሰላም ሲቲ ሞል ላይ ሬዲዮ ጣቢያ እንድትመጡ ጋብዘናቸዋል።
ወጥተን እንቀበላችኋለን። የሙዚቃ ግብዣም ጋብዛሃለች። ይህ አሁን ከታች የምትሰማው ሙዚቃ እሷ የጋበዘች ነው። እሱንም እያዳመጥክ ወደ ስቱዲዮአችን መምጣት ትችላለህ ማለት ነው። እሷን ማግኘት ትችላለህ።
አመሰግናለሁ።
እሺ። አድማጮቻችን የጋብቻ ጥያቄው እንግዲህ በሰማችሁት ሁኔታ አልፏል። አሁን ደግሞ እሱ ሲመጣ መጨረሻ የምትባባሉትን ነገር እንሰማለን። የምትለው ነገር አለ ተስፍሽ?
አዎ ያው እንግዲህ እሱ እስከሚመጣ ድረስም ሌላ እንግዳም አለን አይደል?
አዎ፣
ሰዓቱንም ለመጠቀም የፌርማታውንም አስገብተን ከዛ በኋላ እሱን ወደ እሱ መመለስ እንችላለን።
አስገብተን
ለማንኛውም ግን በጣም ደስ ይላል። እንኳን ደስ አለሽ የጋብቻ ጥያቄሽንም ስለተቀበለ።
እንኳን ደስ አለሽ። በጣም ከልብ ደስ ብሎናል።
አመሰግናለሁ።
አዎ በጣም ይሄ አነጋገር ዘይቤሽም ብዙ ነገርሽ የሆነ በሳልነትን የሚያሳይ ይመስላል። በጣም ደስ ይላል። ሙዚቃውን እንስማና
ተመልሰን እንመጣለን። በዚህ ፕሮግራም ላይ ጋብቻ ጥያቄ ማቅረብ የምትፈልጉ 8240 8240 ላይ ከስር GO ወይም ደግሞ go የሚል ጽፋችሁ የጋብቻ ጥያቄ ብላችሁ ላኩልን። ከሙዚቃው ግብዣ በኋላ።